ዘመነ ጽጌ በቤተ ክርስቲያናችን አስተምህሮ መሰረት በሀገራችን በኢትዮጵያ የወቅቶች ስርዓተ ዑደት መሰረት ከመስከረም 26 ቀን ጀምሮ እስከ ታህሳስ 25 ቀን ድረስ ያለው ቀናት ወይም ደግሞ 90ው ቀናት የሚያጠቃልለው ጊዜ ዘመነ መጸው ይባላል። መጸው ማለት ወረሃ ነፋስ ማለት ነው። ይህም ሲሆን ወጸወ ባጀ ካለው የግዕዝ ቃል የተገኘ ነው። ዘመነ መጸው ከዘመነ ክረምት ቀጥሎ የሚብት የሚገባ የልምላሜ አበባ የፍሬ ወቅት ነው። በውስጡም አምስት ንዑሳን ክፍሎች የሚያካትት ሲሆን ይህም ዘመነ ጽጌ፣ ዘመነ አስተምህሮና ዘመነ ስብከትን ነው። ዘመነ ብርሃንና ዘመነ ኖላዊ ናቸው። ያሬድ በዜማው ገጽ ከገጽ 48 እስከ ገጽ 49 ድረስ ይመልከቱ። ከአምስቱ የዘመነ መጸው ክፍሎች መካከል የመጀመሪያው ክፍለ መጸው ዘመነ ጽጌ ተብሎ የሚጠራ ሲሆን ይህም ከመስከረም 26 ቀን ጀምሮ እስከ ህዳር 6 ቀን ድረስ ያሉት 40 ቀናቶችን ያጠቃልላል። ጽጌ ቃሉ ጸገየ ወይም አበባ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም አበባ ማለት ነው። ዘመነ ጽጌ ደግሞ የአበባ ወቅት፣ የአበባ ጊዜ፣ የአበባ ዘመን ማለት ነው። ይህ ወቅት እጽዋት በአበባ የሚያጌጡበት፣ ምድር በአበቦች ህብረ ቀለማት የምታሸበርቅበት፣ ወንዞች ንጹህ የሚሆኑበት፣ የሰው ልጅም ጥሩ አየር የሚተነፍስበት፣ አእዋፋት በዝማሬ የሚደሰቱበት እናም የሰው ልጆች አቤቱ ምድርህን በአበቦች ውበት አስጌጣት እያልን የዘመናት አስገኚ ባለቤት የሆነውን ልዑል እግዚአብሔርን የምናመሰግንበት፣ ከዚህም ባሻገር የእመቤታችን የቅድስት ድንግል ማርያምን ከተወደደ ልጇ ጋር ከጌታችን መድኃኒታችን ከኢየሱስ ክርስቶስ ጋራ ከገሊላ ወደ ግብጽ ምድር መሰደዷን የምናስብበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ የዘመኑ ንጉሥ ሄሮድስ ስልጣኔን ይቀማኛል በሚል ቅናት ተነሳስቶ ጌታችንን ለማስገደል አሰበ። ያንም ጊዜ ጌታችን በተአምራት ማዳን ሲቻለው የትዕግስትና የትህትና አምላክ ነውና በለበሰው ስጋ በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ በመልአኩ ተራዳኝነት በአረጋዊ ዮሴፍ ጠባቂነትና በሰሎሜ ድጋፍ ከገሊላ ወደ ግብጽ ተሰዶ ሄሮድስ እስኪሞት ድረስ በዚያ ቆይቷል። ሄሮድስም ጌታን ያገኘው መስሎት በቤተልሔምና በአውራጃዋ የሚገኙ 2 ዓመት ከዚያ በታች የሆኑ 144,000 ሕፃናትን በግፍ አስፈጅቷል። በተአምረ ማርያም በማህሌተ ጽጌ ተጽፎ እንደሚገኘው ጌታችን በግብጽ ምድር በስደት ሳለ ብዙ ድንቅ ድንቅ ተአምራትን አድርጓል። ከእነዚህም መካከል እናቱን እመቤታችንን የዘለፏትን ትዕማንና ኮቲባ የሚባሉ ሴቶችን ከሰውነት ወደ ዝንጀሮ መቀየሩ፣ ውሃ በጠማቸው ጊዜ ውሃ እያፈለቀ ማጠጣቱና ይህንን ሁሉ ክፉዎች እንዳይጠጡት ደግሞ መራራ ማድረጉ፣ ለችግረኞችና ለበሽተኞች ግን ጣፋጭ መጠጥና ፈዋሽ ጠበል ማድረጉ፣ የሄሮድስ ጭፍሮች ደርሰው ልጅሽን ሊገድሉብሽ ነው ብሎ የዮሴፍ ልጅ ዮሳ እመቤታችንን በማስደንገጡ እስከ ዕለተ ምጽአት ድንጋይ ሆኖ እንዲቆይ ማድረጉ፣ መንገድ ላይ የተራዳቸው ሽፍታ ሰይፉ በተሰበረችበት ጊዜ እንደ ቀድሞ ደህና እንድትሆን ማድረጉ፣ እንዲሁም የግብጽ ጣዖታትን ቀጥቅጦ ማጥፋቱ ተጠቃሾች ናቸው። የጌታችንና የእመቤታችንን የስደት ወቅት በወርሃ ግንቦት ነው። ነገር ግን ዘመነ ጽጌ የአበባና የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገን ለማወደስ የሚያስችል ምስጢር ሊቃውንተ ቤተ ክርስቲያን የስደቱ ጊዜ በዘመነ ጽጌ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም ለዘለዓለሙ የማይደርቀውን የሕይወት ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናትና። ይህ የእመቤታችን አበባነት የጌታችንን ፍሬነትም እንደ ቅዱስ ያሬድ፣ እንደ አባ ጊዮርጊስ ዘጋስጫና እንደ አባ ጽጌ ድንግል ባሉ ሊቃውንት ድርሰቶች በሰፋፊው ተገልጧል።
በዘመነ ጽጌ በማህሌትና በቅዳሴ ጊዜ የሚቀርቡ መዝሙራትና የሚሰጡ ትምህርቶችም ይህንን ምስጢር የሚከተሉ ናቸው። በዚህ ወቅት በሚገኙ ሰንበታትም ሊቃውንቱ ሌሊቱን ሙሉ ስለ እመቤታችን አበባነትና ስለ ጌታችን ፍሬነት የሚያትት ትምህርት የያዙትን ማህሌተ ጽጌና ሰቆቃወ ድንግል ከቅዱስ ያሬድ ዚቅ ጋር በማስማማት ሲዘምሩ ሲያሸበሽቡ ያድራሉ። ቅዳሴውም በአባ ሕርያቆስ የተደረሰውና ምስጢረ ሥጋዌን፣ ምስጢረ ሥላሴን፣ ነገረ ማርያምን የሚያትተው ቅዳሴ ማርያም ነው። ምንባባቱም ከዚሁ ጋር ተዛማጅነት ያላቸው ናቸው። በአጠቃላይ እመቤታችን በስደቷ የደረሰባትን መከራ በማስታወስ ዘመነ ጽጌን በፈቃዳቸው የሚጾሙ ካህናትና ምእመናን ብዙዎች ናቸው። ሆኖም ግን የጽጌ ጾም የፈቃድ ጾም እንጂ ከሰባቱ አጽዋማት ጋር የሚመደብ ስላልሆነ ጽጌን የማይጾሙ አባቶች ካህናትና ምእመናንን ልንነቅፋቸው አይገባም። አምላካችን በአበባ የሚመሰለው ሰውነታችንን ፍሬ ሳያፈራ በሞት እንዳንወሰድ መልካም ፍቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንደዚህ አይነትና ሌሎችም ጥሩ ጥሩ የመጽሐፍ ቅዱስና የቅዱሳን ታሪክ ቪዲዮዎች እንዲደርሷችሁ የሚፈልጉ ከሆነ ይህንን channel subscribe፣ ቪዲዮን like እንዲሁም ለሌሎች ሰዎች እንዲዳረስ share በማድረግ ይህንን አገልግሎት ያበረታቱ። የእግዚአብሔር ሰላም ከሁላችንም ጋር ይሁን።